ሰላም ተመልካቾች፣ ዛሬ ደግሞ ስለ The Weeknd ራሱን ለዲያብሎስ አሳልፎ ሽጧል ወይስ አልሸጠም የሚለውን እውነታውን ለእናንተ ለማጋራት ወደናል። እና ወደ ቪዲዮም ስንገባ ዛሬ ይዘንላችሁ መጣን ሶስት የመጀመሪያ የ The Weeknd የለቀቃቸውን ቪዲዮችን ተከታታይ ወይም series ቪዲዮችን በየቪዲዮዎች መካከል ምን ምን የተጠቀሙትን እና ለሰይጣንስ proof ያደረገውን መልኩ መንገዶችን ነው ለእናንተ ይዘን የመጣን። ወደ ቪዲዮ ስንገባም በቀዳሚነት የምናገኘው አይ ካንት ፊል ማይ ፌስ ወይም ፊቴን ምንም ነገር እየተሰማኝ አይደለም ከሚለው ይሆናል። ምስሉ ላይ እንደምትመለከቱት The Weeknd ብቻውን በላስ ቬጋስ አንድ ባር ውስጥ እየዘፈነ ይገኛል። ከሚዘፍኑት ውስጥ መካከልም እሱ እና ደግሞ በጣም ብዙ ታዳሚዎችም አሉ። ግን ከአዘፋፈኑ ጋር እንደምታዩት ፊቱ አይኑ ልክ ትንሽ የዞረ ይመስላል። ፀጉር style ኡም ጭፍርር ያለ ነው። የሆነ አሰልቺ weird የሆነ face ም ነው ያለው። በአፉ እየዘፈነ እያለ ምስሉ ላይ የምንመለከተው ሙዚቃው የሚያጠነው በሙሉ ፊቴን ምንም ነገር አይሰማኝም የሚል ይሆናል። ስለዚህ ሙዚቃ እስከ አሁን 2021 ድረስ እስካለው ድረስ ሙሉ ተያያዥ ታሪክ ስለሆነ ያንን ማስታወቂያ እነግራችኋለሁ። ቪዲዮ ጋር እንደምታዩት እሱ እየዘፈነ ነው። ሰው ግን ማንም check እያደረገው አይደለም። እንዲሁም ምንድን ነው እያሉ ነው የሚመስል ራሱ። ከዚህ ውስጥ መካከል የመጀመሪያው The Weeknd ጋር አንዲት ሴት ልጅ ብቻ ታያለች። ምስሉ ላይ የምትመለከቷት እሷ ብቻ ነው ተመስጣም አብራ እየተንቀሳቀሰች የምታየው። ሌሎቹ ግን አሰልቺ face ይታያል። ከዚህ ጋር ጥቁር የለበሰ አንድ ሰውዬ ይመጣል። ይህ ሰውዬ የሚወክለው እንደ ዲያብሎስ ወይም ሰይጣንን ነው። ሴቷ ትንቀሳቀሳለች፣ devil ኡ አፍጦ ያይበታል። በሁለቱ መካከል ያለውን ነገር አሁን ልንገራችሁ። ሴቲቱ የምትወክለው ልክ እንደ መልአክ ስትሆን፣ ሰውየው ደግሞ ፀጉሩን ቀይ አስጠሊታ ፊት ያለው እሱ ደግሞ ልክ እንደ ዲያብሎስ ነው። ግን እየጨፈረ የሌለ እየዳነሰ ሰው ለማዝናናት ቢሞክርም ሰው ግን አሻፈረኝ ያሉ ይመስላሉ። ምክንያቱም እሷ ብቻ ናት እየተዝናናች ያሉ። በ positive way ቢያደርግ ተደማጭነት ወይም አድማጭ ሊያገኝ አልቻለም። ከዛም ከአድናቂዎች ከሌሎቹ በኩል መጠጥ ይደፋበታል። አንፈልግም ውጣልን ይሉታል። እሱ ግን እየሰማቸው አይደለም። ሴቲቷ ብቻ ታያዋለች፣ ትፈግለታለች። ሌሎቹ ግን እየሰሙት አይደለም። ከዛም ሰው ሁሉ አሁንም እንደገና weird የሆነ መልክ ያሳያሉ። ምንድን ነው የሚሰራው? ምንድን ነው የሚያደርገው? ይላሉ። ከዛም አንዳንዱ ደግሞ አፉን አሰላችቶ አፋቸውን የሚከፍቱም አሉ። ጠርሙስ የሚወረወርበታል። ይህ ዲያብሎስ የሚወክለው ደግሞ ሲጋራ እያጨሰም ይታያል። አሁን ከዚህ ጋር በትክክል እንድታዩት የምፈልገው ከዚህ ጋር እየዘፈነ The Weeknd ልክ እችኛዋ scene lighter ከፈተ። ላይተሩ ልክ ሲያበራው The Weeknd ም አፍጦ አየው። ከዛም ዲያብሎሱ ላይተሩን ልክ ካጨሰ በኋላ ወደ እሱ የሚወረወርበት scene አለ። አሁን ይህን scene ታዩታላችሁ። ህዝቡ እየጨፈረ አይደለም፣ ማንም ለሱ እየተገዛለት አይደለም። ልክ ወደ እሳቱ ሲወረውር ወደ እሱ ሲወረውርበት እሱ መቃጠል ጀመረ። ከዛም መጨፈር ሲጀምር ህዝቡ ሁሉም አብረው መጨፈር ጀመረ። ቅድም ያስጠላል ያሉት አሁን ግን አብረው እየጨፈሩ ነው፣ የሌለ እየደነሱ ነው። ምክንያቱም ደግሞ ይህ ሰይጣንን ለማመልከት ነው። በእሳት ውስጥ ቅድም በ positive way የሞከራቸውን እያንዳንዶችን እንቅስቃሴዎች ሰው አልፈለገውም። ግን እሱን ነፍሱን ለሰይጣን ሲሰጥ ዲያብሎስ መልክ ያለው ሰውዬ ልክ ወደ እሳቱ ሲከተው ግን መጨፈር ሲጀምር ሁሉም መደሰት መዝናናት ይጀምራሉ። ከዛም እሱም ያየውና በዚህ እንደዚህ ተወዳጅ ከሆንኩኝማ በዛው ሊቀጥል ብሎ በእሳት ውስጥ እየተቃጠለ መዝፈንም ይጀምራል። ከዛም ልክ እንደ ማይክል ጃክሰን ተወዳጅ በጣም ይሆናል። ሁሉም ያብድለታል፣ ይጮህለታልም። ግን መጨረሻ ላይ እሱ ልክ ዘፍኖ እንደጨረሰ እየተቃጠለ ወደ ውጭ ይወጣል። ወደ ቀጣዩ ሙዚቃ ስንገባ የምናገኘው ደግሞ Tell Your Friends ይባላል። ይህ ቪዲዮ I Can Feel My Face ልክ እንደቀጠለ የምናገኘው ነው። ልክ ቪዲዮ ሲጀምር የሆነ የሚቃጠል ትንሽ እንጨቶች ይታያሉ። ይህንን ምን ለማመልከት መሰላችሁ? ቅድም አይ ካንት ፊል ማይ ፌስ ጋር የተቃጠለ እሱ እየተቃጠለ ያለበት situation ነበር። አሁን ደግሞ እሳት እየተቃጠለ ሁለቱን ለማያያዝ ሞክሩ። ከዛ ይሄዳል። የሆነ ባዶ መሬት አካባቢ ላይ ነው። ከዛ የሆነ ሰው አካፋና ጥቁር በጥቁር የለበሰ ልክ እንደ ነፍሰ ገዳይ የሚመስል ሰው እየተጓዘ ይታያል። አሁንም ይህ ቪዲዮ ከጀርባው ነው። ምንም ነገር ምልክትም አይታይም ሰውየው ማን እንደሆነ። አሁን አስተውላችሁ የምታዩት የሆነ የተቆፈረ መቃብር አለ። እዛ ላይ ደግሞ አፈር አለ። አፈሩን ወደ መቃብሩ እያደረገው ነው።
ከዛም በአካፋው አፈሩን ያነሳና ፊቱ ላይ ያለብሰዋል። አስተውላችሁ እዩት። ፊቱን በፌስታል ውስጥ የተገደለ የነበረው The Weeknd ነው። The Weeknd ላይ ነው የሚደፋበትም። አስተውላችሁ እዩት። ይህ ሙዚቃ ላይ ምንድነው "Tell your friends" አጠቃላይ ሙዚቃ የሚል ለጓደኞች ያሳውቋቸው ምናምን እያለ ነው የሚዘፍን። ልክ እንደ መጥፎ side እና እንደ ጥሩ side እንዳለው ማለት ነው። መልአክና ሰይጣንን ነው የሚያስወክል። ልክ እንደጨረሰ አካፋውን እንትኑ ጋር አደረገ መቃብሩ። ልክ ቀና ሲል ግን The Weeknd ራሱ ነው። The Weeknd ራሱ ራሱን ቀበረው። ምን ለማለት መሰላችሁ? ከቅድሙ ቪዲዮ ላይ አይ ካንት ፊል ማይ ፌስ ላይ ራሱን አቃጥሎ ነበር። ራሱን ለሰይጣን ሽጦ ነበር። አሁን ደግሞ ያቃጥለውን ያን ሰውዬ ራሱን ለሰይጣን የሸጠውን ራሱ ደግሞ ራሱ አቃጠለው። የምላችሁ ገብቷችኋል? ራሱ ማንነቱን እዛ ላይ የሸጠለትን በእሳት ያቃጠሉ ጅሮ ራሱን ማንነቴን ቀይሬዋለሁ፣ አሁን ተመልሻለሁ፣ ያ ሰይጣኑ እንዳቃጠለኝ አይደለሁም ለማለት ፈልጎ ነው። ከዚያም እሱ እየተጓዘ ይሄዳል። ከዛ የሆነ ሰውዬ ደግሞ የሆነ ወጣ ያለ ጫማ የለበሰ ቀጭን ሰውዬ ይከተለዋል። ይህ ሰውዬ ካስተዋላችሁት አይ ካንት ፊል ማይ ፌስ ላይ ደግሞ ቁጭ ብሎ ላይተር የለኮሰበት ነው፣ ወይም ደግሞ ሰይጣኑ የሚወክለው ማለት ነው። ከዛ ይቀርበዋል። The Weeknd ም ፊት ለፊት Weeknd እየዘፈነ ሰይጣኑ እየቀረበው ፊት ለፊት ላይ ይገናኛሉ። አስተውላችሁ እዩት። The Weeknd እዩ ከኪስ ውስጥ ይገባል። ይህ ሰውዬም ተጠጋው። ይኸው ከኋላ ጥይት አነሳ The Weeknd። አሁን ጥይቱን አነሳ፣ ተኮሰበት። ወደ ማን? ወደ ሰይጣኑ። ሰይጣኑን ገደለው። ምን ለማለት መሰላችሁ? እኔ በፊት ማንነቴን ሽጬ ነበር ለሰይጣኑ፣ ግን አሁን ታዋቂ ስለሆንኩኝ ሰይጣኑን ገድየዋለሁ። ስለዚህ እኔ ትክክለኛው The Weeknd እንጂ ራሴን ለሰይጣኑ የሰጥኩት ሰው አይደለሁም ለማለት ፈልጎ ነው። ከዛም እንደምታዩት ካሜራው እየራቀ መጣ። እንደገናውንም ደግሞ ተኮሰና ገደለው። ስለዚህ የቀረ አይ ካንት ፊል ማይ ፌስ ጋር ያቃጠለው ሰውየው በህይወት የለም፣ ገድሎታል። አሁን ትክክለኛ The Weeknd ነው ያለ ማለት ነው። እዛ ቪዲዮ ላይ እንደምታዩት የሆነ ጥቁር መኪና ፊት ለፊት ላይ ታዩታላችሁ። ያንን ጥቁር መኪናም ወደዛ እየተጠጋ ዘፈኑንም እየዘፈነ ይሄዳል። አስተውላችሁ እዩት። ቀጣይ ቪዲዮ ላይ ይህ ጥቁር መኪና ስለሚታይ ማለት ነው። መኪና ውስጥ ልክ ከገባ በኋላ የሚያደርጋቸው አሪፍ አሪፍ scene ኦች አሉ። ልክ ከሰይጣን ጋር የሚያይዛቸው ነገሮች ማለት ነው። እንደምታዩት ነው። መኪና ውስጥ ገባ። ከዛ መኪናውን አስነስቶ እየተጓዘ ይገኛል። አሁን ትንሽ ላስታውሳችሁ፣ ሁሉንም እንዳትረሱት። ከመጀመሪያው አይ ካንት ፊል ማይ ፌስ ላይ እየዘፈነ ማንም የማያዳምጠው ሰው የነበረው ሰይጣኑ ከመጣ በኋላ ልክ ወደ እሳት ሲቀይረው እሳቱ ሰይጣንን የሚወክልና ወደ እሳት ሲቀየር ህዝቡ መጨፈር ጀመረ። ከዛም እሱም ወጣ። ልክ ደግሞ Tell Your Friends ሙዚቃ ሲጀምር ደግሞ እሳት እየተቃጠለ ጀመረ። ከዛ ራሱ ማንነቱን ለሰይጣን የሸጠውን ማንነቱ ካቃጠለ በኋላ አሁን ደግሞ ያ ሰይጣኑ ተመልሶ መጣ። ሰይጣኑ ላይ ደረቱ ላይ ተኩሶ ከገደለው በኋላ አሁን ደግሞ መኪና ይዞ ወደ ቀጣዩ scene ሄደ ማለት ነው። አሁን ደግሞ ወደ ሶስተኛው ቪዲዮ The Hills ስለተሰኘው ደግሞ እንግባ። ቪዲዮ ላይ እንደምታዩት ጥቁሩ መኪና የቅድሙ ያያችሁት መኪና እዚህ ጋር ደግሞ ተገልብጧል። እንደምታዩት ነው። አለባበሱ ያው ነው። ሁሉ ነገር ያው ነው። ምን እንደተፈጠረ ምንስ መናገር እንደፈለገም በቶሎ አሳውቃችሁ። እንደምታዩት The Weeknd ከመኪናው እንደምንም ብሎ እየወጣ ነው። ደም በደምም ሆኗል ፊቱ ላይ እንደምናየው። ቅድም ነግራችኋለሁ። ሰይጣኑ ወደ ሰይጣንነት ካስገባው በኋላ ዞሮ ሲያገኘው ማንነቱንም ሰይጣኑንም ገሎት ነበረ። አሁን ደግሞ ልክ እየተጓዘ ያለ መኪናው ተገልብጧል። ከኋላ ደግሞ ሁለት ሴቶች ይታያሉ። አንዷን በሯን ከፈተላት፣ አንዷ ደግሞ እራሷ ወጣች። እሱ እያነከሰ ፊቱ በደም ተጨማልቆ ደግሞ እያዘነ እየዘፈነ ትቶት ወደዚህ ይመጣል። ከኋላ ያለችው ሴቷ ደግሞ እየገፋችው ለምንድነው ለምን ይህን አደረክ የሚል ያክል መንፈስ ውስጥ ገብታለች። እየዞረችም ትሰርበዋለች። ከዚያም ሴትዮዋ ወደኋላ ተመልሳ ያለችዋን ጓደኛዋን አንስታ አብራ መምጣት ትጀምራለች።
The Weeknd ግን ልክ እንደዚህ ሆኖ አላቆመም። ከዛ ቦታ ርቆ አሁንም ቀጥሎ ይመጣል። አስተውላችሁ ማየት ያለባችሁ ሰይጣን ላይ ራሳችሁን ለሰይጣን ከሸጣችሁ በኋላ ከሰይጣን እወጣለሁ ማለት አይታሰብም። ይህ ቪዲዮ የሚያመላክታችሁ ከሰይጣን ከገባችሁ በኋላ ራሴን ሊገሉኝ እንዳይሞክሩ ለመግለጽ ፈልጎ ነው። አይታችሁት ከሆነ ሰይጣኑን ገሎት ሂዷል። ከዚያም ደግሞ በዚህኛው ቪዲዮ ላይ ተገልብጦ መጥቷል። አሁን ከኋላ የምታያት የቅድሟ ሴት ያቸው ራሷ እየገፋችው እየተቆጣች ተበሳጭታለች። ይህ ብቻም አይደለም። ከቪዲዮ መጨረሻ ላይ በጣም የሚገርም ነገር ይታያል። መኪናው ፈነዳ። ከኋላ ያለችው ሴቷም እያዘነች ነው። አስተውላችሁ እዩት። ቅድም እንደነገርኳችሁ ነው። አንድ ዘፋኝ ራሱን ለሰይጣን ከሸጠ በኋላ ከነሱ እወጣለሁ ማለት ዘበት ነው ወይም ትርፉ ሞት ነው። ምክንያቱም ከነሱ ማምለጥ ስለማይቻልና ወይም ደግሞ ከዚህ በፊት እንደለቀኳቸው fake death ማድረግ አለበት ማለት ነው፣ የውሸት ሞት ማድረግ። ከዛ አሁን ወደ ዋናው ቪዲዮ እንግባ። ዊክንድ ከአስፓልቱ መኪናው ከተቃጠለበት ርቆ ፊት ለፊት ወደሚገኘው ወደ አንድ ትልቅ ቤት ውስጥ ይገባል። ያ ትልቅ ቤት ውስጥ ልክ በሩን ከፍቶ እንደገባ እንደምታዩት ነው። መብራቶች አልበሩ፣ በሻማ ነው የበሩ። ቦታው እንደምታዩት ተሰባብሯል። የሆነ ምስቅልቅሉ የወጣ ቤት ይመስላል። እና እሱም አስተውላችሁ እዩት። የሆነ የተደናገጠ ምን አይነት ቤት ነው የሚል ያክል ድረስ ስሜትም ተሰምቶታል። ቪዲዮን እንደምታዩት አምፖሎቹ ቦግልም እያሉ ልክ የሆነ በትልቅ አደጋ የደረሰበት ቤትም ይመስላል። The Weeknd አስተውላችሁ እዩት። ቦታውም ወደ ላይኛው ወደ ቤቱ ወደ አንደኛ ፎቅ ጣራም ወጣ። ከዚያም ልክ ሲሄድ የሆነ በር ላይ እንደ መብራት ይታየዋል። ወደዛ መብራትም መሄዱንም ቀጠለ። እሱ እየተጓዘ ነው። አይታችሁት ከሆነ መኪናው ተገልብጦ መኪናው ፈንድቶ እሱ ደግሞ ደም በደም ሆኖ እየዘፈነ ወደ እዚህኛው class ይገባል። እሱ ልክ ደረጃውን እንደጨረሰ እንደምታዩት ፊት ለፊት አንድ ቤት ውስጥ ያገኘዋል። ይህ ቤቱ ሙሉ በሙሉ ደግሞ የምታገኙት በቀይ color ነው። ፊቱን እዩት። ልክ ወደ ቤቱ ሲጠጋ ቀይ ቀለም ነው። ሴቶች አሉ። ሴቶች ሳይሆን አሁን የሚያስፈልገው ያ ሰውዬ ገሎት የመጣው ወይም ሰይጣኑ ሰውዬ እሱን ያመላክታል። ምን ለማለት ፈልጎ መሰላችሁ? መጀመሪያ "አይ ካንት ፊል ማይ ፌስ" ከሚለው ጋር ያ ሰውዬ መጥቶ ልክ ሲዘፍን አየው። ጥረት ሲያደርግ ነበረ፣ ግን The Weeknd ምንም ስኬታማ አልነበረም። ከዛ እሳቱን ልክ ላይተሩን ሲጭረው The Weeknd ደግሞ ፊቱን ወደ ላይተሩ አዞረ። ልክ እንደ መፈለግ ምልክት ሲያሳየው ይህ የምታዩት ሰውዬ ላይተሩን ወደ The Weeknd ወረወረበት። ከዛም The Weeknd እየተቃጠለ መጨፈር ሲጀምር ሁሉም ህዝቡ አብሮ መጨፈር ጀመረ። ይህ ማለት ዲያብሎስ ሰዎችን ለራሳቸው ነፍሳቸውን ለዲያብሎስ ከሸጡ ቀጥታ ተወዳጅ ታዋቂ እንደሚያደርጋቸው ሁሉ The Weeknd ን በጣም ተወዳጅ በጣም ታዋቂም አደረገው። ከዛ በኋላ ይህ ቪዲዮ I Can Feel My Face ልክ እንዳለቀ ቀጥታ "Tell Your Friends" ከሚለው ይጀምራል። ያ ቪዲዮ ላይ ደግሞ አስተውላችሁ ካያችሁት ልክ ሲጀምር የሆነች እሳት፣ ከዛ ደግሞ ትንሽ ራቅ ብሎ የተቆፈረ መሬት ላይ አንድ የተገደለ ሰውዬ ፊቱ በፌስታል የተሸፈነ፣ ከዛም አፈር ሲደረግበት ይታያል። ልክ አፈር የተደረገበት ሟቹ The Weeknd ነበር። ገዳዩ ደግሞ ራሱ The Weeknd ነው። ገዳዩ The Weeknd ማለት official The Weeknd ሲሆን ሟቹ The Weeknd ደግሞ ራሱ ለሰይጣን የሸጠውን ነው እና ያን ማንነቴን አጥፍቼዋለሁ ብሎ ተናግሮ ራሱ ማንነቱን ከቀበረ በኋላ ልክ እየወጣ ያለ ይህ ዲያብሎስን የሚወክለው ሰውዬ ይመጣበታል። ከዛም ደረቱ ላይ ይተኩስና ይመታዋል። ልክ ተጠግቶም ወደፊቱ ግንባሩ ላይም እንደገና አሁንም በጥይት ይመታዋል። ሁለት ጥይት ከመታው በኋላ ይህ ሰይጣኑ ሰውዬ ሞተ ማለት ነው። እዛ እሱንም ትቶት በመኪና ልክ እየሄደ "Tell Your Friends" ያልቃል። ከዛም ቪዲዮ ካለቀ በኋላ ቀጥታ የምናገኘው The Hills የሚለው ይሆናል። The Hills ጋር ደግሞ ልክ ያ መኪና በገባበት መኪና ላይ ተገልብጦ መኪናው ይጀምራል። ከዛም ሴቶች እየገፉት እዛ መኪናውም ይቃጠላል። ከዛ ወደ አንድ ቤት ይገባል። ያ ቤት ውስጥ ልክ ሲገባ እንደገና ይህን ሰውዬ devil ኡን ወይም ሰይጣን የሚወክለውን ሰውዬ በቀጥታ አገኘው ማለት ነው። ይህ ምን ለማለት መሰላችሁ? በሶስት ቪዲዮዎች ብቻ ያያያዘው ነገር ቢኖር አንድ ሰው ራሱን ለሰይጣን ከሸጠ በኋላ ዙሮ መመለስ እንደማይችል፣ መውጣት እንደማይችል፣ ግን ትርፉ ግን ሞት እንደሆነ ብቻ ነው የሚያሳይ። አይታችሁት ከሆነ መኪና ተገልብጦ ነው የነበር፣ ምክንያቱም መቀጣጫ ስለሆነ ማለት ነው። ለዛሬ ያቀረብንላችሁ የ The Weeknd ሶስቱ part ኦች፣ ሶስቱ ቪዲዮዎች፣ ተከታታይ ቪዲዮዎች እነዚህ ናቸው። በቀጣይ አሪፍ አሪፍ የሱ part ኦች ደግሞ አሉ። ከዚህም ቀጥሉ እነዚያንም story tell የሆኑ ቪዲዮዎችን እንደገና ሰርተን የምንለቅላችሁ ይሆናል። ሀሳብ አስተያየታችሁን በ comment፣ like እና share በማድረግ እንድትተባበሩ በኢቲቲኤምዚ ስም እንጠይቃለን።